بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህት ወንድሞቼ፣ ይህ አርካኑል ኢማን የተሰኘው ፕሮግራማችን ነው። ዛሬ እንግዲህ ኢንሻአላህ ክፍል 11ን ይዤላችሁ ነው የቀረብኩት። በባለፉት 10 ፕሮግራሞቻችን እንግዲህ ኢንሻአላህ አልኢማኑ ቢላህ፣ በአላህ ማመን ሲባል ምን ማለት ነው በጥልቀት የፈተሽንበት ሂደት እንዳለ ሁላችሁም የምትረዱት ጉዳይ ነው። በዛሬው ፕሮግራማችን ከሶስቱ የተውሂድ ክፍሎች ውስጥ በእስካሁን 10 ፕሮግራሞቻችን ውስጥ እንግዲህ ያልዳሰስነውን ከሶስቱ የተውሂድ ክፍሎች ወይም አይነቶች ውስጥ አንደኛው የሆነውንና የመጨረሻውን ተውሂዱል አስማእ ወሲፋት የሚለውን ክፍል በአላህ ፈቃድ ዛሬ ለማየት ጥረት አደርጋለሁኝ ኢንሻአላህ። ተውሂዱል አስማእ ወሲፋት ሲባል እንግዲህ ትልቅ ቦታ የሚሰጠው የተውሂድ ክፍል ነው። ተውሂድ ተሟላ፣ ተውሂድ ተገኘ የሚባለው ሶስቱም የተውሂድ አይነቶች ተሟልተው ሲገኙ ነው ማለት ነው። እስልምናውም ሊረጋገጥ የሚችለው በዚህ አግባብ ይሆናል ማለት ነው። አስማእ ወሲፋት ገና ከጅምሩ በህይወታችን ላይ ትልቅ ተጽዕኖ ያለው የተውሂድ ክፍል ነው ማለት ይቻላል። ሩቡብያ ከአላህ ሱብሓነሁ ወተዓላ ተግባራት፣ ስራዎች ጋር የተያያዘ የተውሂድ ክፍል እንደሆነ አይተናል። ኡሉሂያ አላህ ሱብሓነሁ ወተዓላን በብቸኝነት ብቻ ማምለክን የተመለከተ በዚያ ዙሪያ ላይ የሚያጠነጥን የተውሂድ ክፍል እንደሆነ አይተናል። አስማእ ወሲፋት የምንለው የተውሂድ ክፍል ደግሞ በአላህ ሱብሓነሁ ወተዓላ ምርጥ ስሞችና ባህሪያቶች ላይ የሚያተኩር የተውሂድ ክፍል ነው። ይህ የተውሂድ ክፍል በእያንዳንዳችን የዕለት ከዕለት ኑሯችን ላይ ትልቅ ተጽዕኖ ያለው የተውሂድ ክፍል ነው። ለምሳሌ አላህ ሱብሓነሁ ወተዓላ ገፋር ወይም መሐሪ ነው ስንል አላህ ሱብሓነሁ ወተዓላ የወንጀሎቻችን ሁሉ መሐሪ፣ ጥፋቶቻችንን የሚሰርዝልን፣ ያሉብንን ችግሮች የሚረዳን ታላቅ ጌታችን እንደሆነ እንረዳለን ማለት ነው። ይህም በህይወታችን ውስጥ ትልቅ ትርጉም አለው ማለት ነው። አላህ ሱብሓነሁ ወተዓላ ሰሚዑን በሲር እንደሆነ ስናጸድቅ ለምንሰራቸው መጥፎ ስራዎች፣ ለምናከናውናቸው መልካም ተግባራቶች የአላህ ሱብሓነሁ ወተዓላ እይታ፣ የአላህ ሱብሓነሁ ወተዓላ ቁጥጥር በዙሪያችን እንዳለ እንረዳለን። ሌሎቹንም የአላህ ሱብሓነሁ ወተዓላን ምርጥ ስሞችና ባህሪያቶች ወደ ውስጣችን ወደ ራሳችን ስናመጣ በህይወታችን ላይ ትርጉም ያለው ተጽዕኖ ሊፈጥሩ ይችላሉ ማለት ነው። ይሄ ነው ከኛ የሚጠበቀው። እንግዲህ በአጠቃላይ ተውሂድ ህይወታችን ነው። ተውሂድ የአኼራ መግቢያ ዋና ቁልፍ እንደሆነ በሚገባ እያየን ነው። በተቻለ መጠን ተውሂድን ተግባራዊ ለማድረግ ሁሌም ጥረት መደረግ አለበት። ይህ ኡማ ድልን፣ ይህ ኡማ ስኬትን መፈለግ ያለበት በተውሂድ ብቻ ነው። ኢንሻአላህ ሁላችንም ተውሂድን ህይወታችን፣ ተውሂድን መመሪያችን፣ ተውሂድን የመጨረሻ መዳረሻችን ማድረግ ግድ ይለናል። ሁሉንም የተውሂድ ክፍሎች አይተናል። ሁሉም የተውሂድ ክፍሎች አላህ ሱብሓነሁ ወተዓላን በብቸኝነት እናምልክ፣ በብቸኝነት አላህ ሱብሓነሁ ወተዓላን እንጣራ የሚል ተመሳሳይ ጥሪ ያላቸው። ይህን እንግዲህ ሁሉንም አንድ ባንድ ያየንበት ጉዳይ ነው። ዛሬ የምናየው ተውሂዱል አስማእ ወሲፋት የምንለው የተውሂድ ክፍል ሁወ ኢስባቱ ማ አስበተ አላሁ ሊነፍሲህ፣ አላህ ሱብሓነሁ ወተዓላ ለራሱ ያጸደቀውን በቁርአኑ የመጣ በቁርአኑ ላይ የተገለጸ የአላህ ሱብሓነሁ ወተዓላ ምርጥ ስሞች አሉ።
ምርጥ ባህሪያቶች አሉ። ስለዚህ አላህ ስብሓነሁ ወተዓላ ለራሱ አጽድቋቸዋል። እነዛን ባህሪያቶች እንዳሉ እናጸድቃለን ማለት ነው። ወአስበተሁ ለሁ ረሱሉሁ ሰለላሁ ዐለይሂ ወሰለም ወነፍዩ ማ ነፈ ላሁ ዐን ነፍሲህ ወነፋሁ ዐንሁ ረሱሉሁ ሰለላሁ ዐለይሂ ወሰለም ሚነል አስማኢ ወሲፋት። አላህ ከራሱ ያራቀው ለአላህ ስብሓነሁ ወተዓላ ተገቢ ያልሆኑ የጎዶሎና የነውር ስሞችን ለአላህ ተገቢ ስላልሆኑ እናርቃለን። ነቢዩም ሰለላሁ ዐለይሂ ወሰለም ይህንን ከአላህ ስብሓነሁ ወተዓላ ላይ አርቀዋል። ለሱ ተገቢ አይደለም። ይሄ ነው አስማእ ወሲፋት ትክክለኛው ግንዛቤ። ከዚህም በተጨማሪ በዚህ የተውሂድ ክፍል ውስጥ የሚጠበቀው ነገር ምንድን ነው? ወልኢቅራሩ ሊላሂ ተዓላ ቢመዓኒሃ ሰሒሓ። ሌላው ትልቁ ነጥብ አስማእ ወሲፋት ላይ የሚጠበቀው ትልቁ ነጥብ አላህ ስብሓነሁ ወተዓላ ለራሱ ያጸደቃቸውን ስያሜዎች፣ ምርጥ ስሞችና ምርጥ ባህሪያቶች ትክክለኛ ትርጉማቸውን ማጽደቅና መቀበል ይኖርብናል። ወዳልተፈለገ ትርጉም የምናጣምም ከሆነ ትልቅ አደጋ አለው። እዚህ ላይ እንግዲህ ትልቅ ትኩረት፣ ትልቅ ጥንቃቄ የሚደረግበት ነጥብ ነው የምንልበት ዋናው ነጥብ አላህ ስብሓነሁ ወተዓላ በሱረቱል አዕራፍ አንቀጽ 180 ላይ ወሊላሂ ልአስማኡል ሑስና፣ ለአላህ ስብሓነሁ ወተዓላ ቆንጆ beautiful names and attributes፣ እጅግ ቆንጆና የተዋቡ ያማሩ ስሞች አሉት ይላል። ፈድዑሁ ቢሃ፣ በእርሷ ጥሩት፣ በእርሷ ተማጸኑት ይላል። ከዚያ በኋላ ግን ትልቁን ዛቻ አላህ ስብሓነሁ ወተዓላ ያስከትላል። ወዘሩ ለዚነ ዩልሒዱነ ፊ አስማኢህ፣ እነዚያን በስሞቹ የሚያጣምሙትን ተዋቸው ይላል። እኔ በቃቸዋለሁኝ፣ እኔ ምላሹን እሰጣለሁኝ፣ እኔ እቀጣቸዋለሁኝ እያለ ነው። አላህ ስብሓነሁ ወተዓላ እጅ እንዳለው ይናገራል። አይ እጅ ለማለት የድ ለማለት አይደለም የፈለገው፣ ኒዕማው ቁድራው ነው ብለን ወደ ሌላ የምናዞር ከሆነ ሙልሂዶች ነን እኛ። ኢልሓድ እያደረግን ነው፣ እያዞርን ነው፣ እያጣመምን ነው። ስለዚህ አላህ ደግሞ እያስጠነቀቀ ነው፣ ተዋቸው ይላል። ሰዩጅዘውነ ማ ካኑ ያዕመሉን፣ በሚሰሩት ስራ ምንዳቸውን እንከፍላለን፣ እንቀጣቸዋለን ይላል። ስለዚህ አስማእ ወሲፋት ላይ ትልቅ ጥንቃቄ ያስፈልገዋል። በመሰለኝ ደሳለኝ እኛ እንደፈለግን እያዞርን ለኛ በሚመች መልኩ ለኛ ፍልስፍና በሚጥም መልኩ የአላህን ምርጥ ስሞችና ስያሜዎች ማዞር መቀልበስ ፈጽሞ ከሙወሒዶች ከአህሉ ተውሂዶች የሚጠበቅ ተግባር አይደለም ማለት ነው። እዚህ ላይ ነው ሁላችንም ጥንቃቄ ማድረግ ያለብን። አላህ ለራሱ ያጸደቃቸውን ነቢዩ ሰለላሁ ዐለይሂ ወሰለም ለአላህ ያጸደቋቸውን ምርጥ ስሞችና ባህሪያቶች ቁርአኑ ላይ ሐዲሱ ላይ በተቀመጠው አግባብ ነው አጽድቀን ማለፍ የሚገባን። ለአላህ እጅ አለው ስንል just እጅ አለው አበቃ፣ የሰው የእንስሳት የሌሎች መክሉቆችን ይመስላል የሚል አጉል ፍልስፍና ውስጥ መግባት መዳከር አያስፈልግም። ያ ሌላ ዓለም ውስጥ ነው። እንደዚያ ካልን እንዲህ አይነት ፍልስፍና ውስጥ እንዲህ አይነት አስተሳሰብ ውስጥ ከገባን ከእስልምና እንወጣለን። ስለዚህ የብዙዎች ጭንቀት እንግዲህ በአማርኛው እንደሚባለው ዝናቡን ፈርቶ አሸንዳው ላይ ቆመ ይባላል። የባሰው ላይ ማለት ነው። እናመሳስላለን በሚል አጉል ፍራቻ ከእስልምና ውጭ የምንወጣበት ይዘት እንዳይኖር አላህን መፍራት ይኖርብናል። يقوم المنهج الحق في باب الأسماء والصفات على الإيمان الكامل والتصديق الجازم بما وصف الله به نفسه ووصفه به رسوله صلى الله عليه وسلم. የአስማእ ወሲፋት ትልቁ መንሃጅ ትልቁ ሜቶዶሎጂ አራት ነገሮች ላይ የቆመ ነው። ለአላህ ስብሓነሁ ወተዓላ ምርጥ ስሞችንና ምርጥ ባህሪያቶችን ስናጸድቅ ልንከተላቸው የሚገቡ አራት ዋና ዋና መስፈርቶች አሉ። የመጀመሪያው ተሕሪፍ፣ ሁለተኛው ተዕጢል ይባላል። ሶስተኛው ተክይፍና ተምሲል። ሚን ገይሪ ተሕሪፊን ወላ ተዕጢል ወሚን ገይሪ ተክይፊን ወላ ተምሲል። እነዚህን አምጥተን ነው ውስጣችን እነዚህን ቋጥረን አምነን በእነዚህ ነጥቦች ነው ለአላህ ስብሓነሁ ወተዓላ ምርጥ ስሞችና ባህሪያቶችን የምናጸድቀው። ሚን ገይሪ ተሕሪፊን ወላ ተዕጢልን ስንል ትርጉሙን ያለማወላገድ፣ እንዳለ በቀጥታ የተቀመጠውን ነገር አጽድቀን ያለማጣመም ማለት ነው ተሕሪፍ። ወላ ተዕጢልን ያለማራቆት፣ ይሄ ባህሪ ይሄ ስያሜ ለአላህ አይገባውም ማለት የለብንም። አላህ ለራሱ ያጸደቀው እናጸድቃለን፣ ነፊ ያደረገው እናደርጋለን። ተሕሪፍና ተዕጢል አብረው የሚሄዱ ጉዳዮች ናቸው። ወሚን ገይሪ ተክይፊን ወላ ተምሲል። እንዴት ነው አላህ እጅ አለው ሲባል ተክይፍ አያስፈልግም። ሚን ገይሪ ተክይፊን ትቀበያለሽ፣ ትቀበላለህ ወንድሜ። እንዴት ነው የአላህ እጅ፣ እንዴት ነው የአላህ መስማት፣ የአላህ ማየት እንዴት ነው ብለን ምርምር ውስጥ አንገባም። ይሰማል፣ ያያል፣ አለቃ በቃ። ወላ ተምሲል ማመሳሰልም አያስፈልግም። ከሰዎች አይነት የመስማት ሂደት ጋር ይመሳሰላል ብለን የምናምን ከሆነ ከሌሎች ፍጡራን የመስማት ሂደት ጋር የአላህ ስብሓነሁ ወተዓላ የመስማት ሁኔታ ይመሳሰላል የሚል እምነት ውስጣችን ካመጣን ከእስልምና ውጭ እንሆናለን። እዚህ ላይ ነው ትልቁ ጥንቃቄ የሚያስፈልገው። በጣም ቀላል ነገር ነው። እዚህ አስማኦ ሲፋት ላይ ምንም አይነት ሳይንስ፣ ምንም አይነት calculation፣ ምንም አይነት ፍልስፍና አያስፈልግም። ያለውን ነገር ተቀብሎ አምኖ አጽድቆ ማለፍ ብቻ ነው ኢንሻአላህ። በተቻለ መጠን እንግዲህ አራቱን የአስማእ ወሲፋት በማጽደቅ ሂደት ውስጥ አስፈላጊ የሆኑ ነጥቦችን ለማየት ያክል የመጀመሪያው ተሕሪፍ ነው ብለናል። አተሕሪፉ ሁወ ተግይሩ ወኢማለቱ ሸይ ዐን ወጅሂህ፣ ከነበረው ትርጉም ማዞር፣ እንዲያዘነብል ማድረግ፣ ትርጉሙን እንዲስት ማድረግ ተሕሪፍ ይባላል። ተሕሪፍ እንግዲህ ሁለት አይነት ተሕሪፍ አለ። አንደኛው ተሕሪፉል ለፍዝይ ነው። ሁለተኛው ተሕሪፉል ማዕነዊ የምንለው ነው። ተሕሪፉል ለፍዝይ የምንለው ወዛሊከ ቢዚያደቲ ፊል ከሊመቲ አው ነቅሲ አው ተግይሪ ሐረካ ፊል ከሊማ፣ ከቃሉ ላይ ቃላትን በመጨመር ወይም በመቀነስ ወይም ሐረካውን በመቀየር የሚደረግ የማጣመም ትርጉምን የማፋለስ ሂደት ነው ተሕሪፍ ማለት። ለምሳሌ ከተሕሪፍ ከሊመት እስተዋ ፊ ቀውሊሂ ተዓላ አርረሕማኑ ዐለል አርሽ እስተዋ ኢለ እስተውላ። እስተዋ የሚለውን አርረሕማኑ ዐለል አርሽ እስተዋ የሚለውን በሱረቱ ጣሃ አንቀጽ 5 ላይ የተጠቀሰውን የቁርአን አያ እንደምናየው እስተዋ የሚለውን ትርጉም ወደ እስተውላ ማዞር፣ ይሄ ተሕሪፍ ይባላል። ስለዚህ እስተዋ የሚለውን እርተፈዓ፣ እስተቀረ የሚል ትክክለኛ ትርጉም ነው ያለው። ይህንን ወደ ኢስተውላ ተሾመ፣ ተቆጣጠረ ብለን ስናዞር ተሕሪፍ እያደረግን ነው። ይህ እንግዲህ አንዳንድ የጥመት አንጃዎች እንደ አሕባሽን ያሉ ቡድኖች የሚናገሩት ነው። ይህ በጣም ትልቅ ስህተት ነው። አላህን መፍራት አለብን። ነገ አማም አላህ የሚያስጠይቅ ጉዳይ ነው። ቀደም ብለን በሱረቱል አዕራፍ 180 ቁጥር 180 ላይ የጠቀስነው አያ ትልቅ ዛቻ የተቀመጠበት ጉዳይ ነውና ትልቅ ጥንቃቄ ያስፈልጋል። ሌላው ተሕሪፉል ማዕነዊ የምንለው ወዛሊከ ቢተፍሲር ለፍዝ ዐላ ገይሪ ሙራዲላሂ ወረሱሊህ ሚንሁ ከመን ፈሰረ ልየድ ሊላሂ ተዓላ ቢልቁወቲ አው ኒዕማ። አላህ ስብሓነሁ ወተዓላ በቁርአኑ ላይ እጅ እንዳለው በተለያዩ የቁርአን አያዎች አላህ ስብሓነሁ ወተዓላ ገልጿል። እንዲያውም አልየዳን ሁለት እጅ እንዳለው ነው አላህ Subhanahu Wa Ta'ala የገለጸው። በሱረቱል ማኢዳ አንቀጽ 64 ላይ ለምሳሌ በል የዳሁ መብሱጠታኒ ዩንፊቁ ከይፈ የሻእ፣ በል የዳሁ መብሱጠታን እጁ የተዘረጋች ነች ይላል። ሁለቱን እጆቹ ዩንፊቁ ከይፈ የሻእ ለፈለገው ይሰጣል ይላል። ይሄን አሁን ኒዕማ ወይም ቁድራ የሱ ችሮታ የእርሱ ኃይል ነው ብለን ትርጉሙን ማዞር በእስልምና አይፈቀድም፣ ሐራም ነው፣ ከእስልምና ያስወጣናል። ይሄ ነው ተሕሪፍ ማለት። አላህ በቁርአኑ እጆቹ ብሎ ጠቅሷል። እጅ እንዳለው አጽድቀን ማለፍ ብቻ ነው። ግን ምን መከተል አለብን? ሚን ገይሪ ተሕሪፊን ወላ ተዕጢሊን ወላ ተክይፊን ወላ ተምሲል፣ ያለማመሳሰል። እንዴት ያለ እጅ ነው? አይ እጅ የለውም፣ እጁ ማለት የተፈለገው ቁድራ ወይም ኒዕማ ነው ብሎ ያለመፈረጅ ያስፈልጋል ማለት ነው። እንዳለ አጽድቆ ማለፍ ግድ ይላል ማለት ነው። ይሄ ትልቁ የአስማ ወሲፋት ትልቁ ትምህርታችን ነው። ስለዚህ ተሕሪፉል ማዕነዊ ማለት ትርጉሙን ማዞር የሚል ትርጓሜ ይሰጠዋል። ሌላው ተዕጢል የምንለው هو نفي صفات الله تعالى كمن زعم أن الله تعالى لا يتصف بصفة፣ አላህ ባህሪያት የሚገለጽበት ባህሪያት የለውም፣ ይሄ ለሱ ተገቢ አይደለም ብሎ ከአላህ ላይ ማንሳት፣ መግፈፍ፣ ማራቆት ተዕጢል ይባላል። ይህን የሚያራምዱ ሰዎች ሙዓጢላ ይባላሉ። ጥንቃቄ ማድረግ አለብን። ሙዓጢል አላህ ለራሱ ያጸደቃቸውን እናጸድቃለን፣ ከእርሱ ያራቃቸውን ባህሪያት እናረቃለን። ይሄ ነው የአህለ ሱና ወል ጀማዓ አካሄድ ማለት ነው። ስለዚህ በጣም ትልቅ አደጋ አለው ማለት ነው። እዚህ ላይ ትልቅ ጥንቃቄ ልናደርግ ይገባል። የተዕጢልና የተሕሪፍን ልዩነት ለመረዳት ያክል ወልፈርቁ በይነ ተሕሪፍ ወተዕጢሊ ሁወ أن التحريف نفي المعنى الصحيح الذي دلت عليه النصوص واستبداله بمعنى آخر غير صحيح። ተሕሪፍ ማለት አላህ ስብሓነሁ ወተዓላ ያጸደቀው የራሱ ባህሪያት ስያሜ አለ። ለዚያ ደግሞ ነስ መጥቶበታል። ቁርአንና ሐዲስ ደሊል አለው። ያንን የመጣውን የአላህን ስምና ባህሪያት ትርጉም ማዞር፣ ትክክለኛ ወዳልሆነ ትርጉምና ስያሜ ማዞር ተሕሪፍ ይባላል። አመ ተዕጢሉ ፈሁወ ነፍዩ ልመዕነ ሰሒህ፣ ትክክለኛውን ትርጉም ነፍይ ማድረግ፣ ከአላህ ላይ ማራቅ፣ ሚን ገይሪ እስትብዳል ለሁ ቢመዕነን አኸር፣ ሌላ ትርጉም ማምጣት ሳይሆን ተዕጢል ሙሉ በሙሉ ከአላህ ላይ ማሳጣት እንዳይኖር ማድረግ ነው። ተሕሪፍ ወይ ቃል ቀይሮ ወይም የሆነ ቃልን ቀንሶ ሌላ ትርጉም እንዲኖረው ማድረግ ነው ተሕሪፍ። ተዕጢል ደግሞ ሙሉ በሙሉ ትርጉም እንዳይኖረው ይሄ ለአላህ ተገቢ አይደለም ብሎ አላህ ያጸደቀውን ማስወገድ፣ ከአላህ ላይ ማራቅ ተዕጢል ይባላል ማለት ነው። የሁለቱ ልዩነት ይህን ይመስላል። ሌላው ሶስተኛው ትልቅ መስፈርት ተምሲል ነው። ከዚያ በፊት ግን ተክይፍ አለ ኢንሻአላህ፣ በሶስተኛነት ማለት ነው። ተክይፍ ተዕይኑ ከይፍየተ الصفة والهيئة التي تكون عليها كفعل بعض المنحرفين في هذا الباب الذين يكيفون صفات الله فيقولون كيفية يده كذا وكذا وكيفية استواؤه على هيئة كذا وكذا። እንዴታነት ተክይፍ ማለት እንዴት ነው? አላህ ስብሓነሁ ወተዓላ እጅ አለው ተብሎ በቁርአን መጥቶልናል። እጁ ይሄን ይመስላል፣ እንደዚህ ነው፣ እንዲህ አይነት ነው ብለን ሌላ ምርምር ውስጥ መግባት የለብንም። ተክይፍ ይህን ያስረዳናል። ሚን ገይሪ ተክይፊን ወላ ተምሲል፣ ይህ ትልቅ መስፈርት ነው። አላህ ስብሓነሁ ወተዓላ ከአርሹ በላይ ነው ብለናል። አርሹ ላይ ተቀምጧል፣ አርሹ ላይ ተኝቷል። አላሁ አክበር። ይህን አንድም ዑለማ ያለ የለም፣ የአህለ ሱና ወልጀማዓ ዑለማ ከአርሹ በላይ ነው፣ ለእርሱ በሚያምርበት በሚገባው ሁኔታ ከዚያ ውጭ ሌላ ፍልስፍና አያስፈልግም። ይሄን ነው ትልቅ ጥንቃቄ። ተክይፍ አያስፈልግም። አላህ በግልጽ ያስቀመጠልንን፣ ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ያስተማሩንን ተቀብለን እናስተምራለን በግልጽ። ከዛ ውጭ ግን እንዲህ ይሆናል፣ እንዲህ ቢሆን ጥሩ ነው፣ ይሄ ማለት እኮ ይሄ ነው፣ በቁርአንና በሐዲስ ምንም አይነት ነስ ያልመጣበትም ምንም አይነት መረጃ የሌለውን በራሳችን በሚመቸን መልኩ ትርጉም እየሰጠን ሌላ ፍልስፍና ውስጥ ልናስገባ አይገባም ኡማውን። ይህ ትልቅ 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 ጥንቃቄ ያስፈልገዋል። ሌላ ኢንሻአላህ አራተኛው ነጥብ ተምሲል ነው። هو التشبيه كمن يقول لله سمع كسمعنا ووجه كوجوهنا تعالى الله عن ذلك። ሌላው አራተኛውና ትልቁ ነጥብ ከዚሁ ከአስማኡ ሲፋት መስፈርቶች መካከል አራተኛው ተምሲል ነው። ማመሳሰል አያስፈልግም። የአላህን ሱብሓነሁ ወተዓላ ስሞች፣ ባህሪያቶች ስናጸድቅ ያለማመሳሰል መሆን አለበት። ሚን ገይሪ ተምሲሊን፣ የአላህ መስማት ከኛ ጋር ይመሳሰላል የምንል ከሆነ አደጋ ነው። ሙመሲላዎች እንሆናለን፣ ሙጀሲማዎች፣ ሙሸቢሃዎች እንሆናለን። ይሄ ፈጽሞ ስህተት ነው። ወውጁሂን ከውጁሂና፣ የእሱ ፊት የአላህ ሱብሓነሁ ወተዓላ ፊት ከኛ ፊት ጋር ተመሳሳይ ነው የምንል ከሆነ፣ ከሌላ መክሉቅ ጋር ይመሳሰላል ከሆነ አላሁ አክበር፣ ትክክለኛ ኢማን ላይ አይደለንም፣ ትክክለኛ ተውሂድ ላይ አይደለንም፣ እስልምናም ውስጥ አይደለንም። ፈጽሞ ማመሳሰል አይፈቀድም፣ ሐራም ነው። አላህን የሚመስል ማንም የለም። ይሄን ግንዛቤ መያዝ አለብን ማለት ነው። የአላህ ስብሓነሁ ወተዓላ መስማት፣ የአላህ ስብሓነሁ ወተዓላ ማየት ከመክሉቁ ጋር የተመሳሰለ አይደለም። ያንን የሚያውቀው ማን ነው? አላህ ስብሓነሁ ወተዓላ ብቻና ብቻ ነው። ይሄን እውቀት ልንይዝ ይገባናል ማለት ነው ኢንሻአላህ። አስማእ ወሲፋትን በዋናነት ስናጸድቅ እንግዲህ እነዚህን አራት መሰረታዊ መስፈርቶች እያካተትን አላህ ስብሓነሁ ወተዓላን ምርጥ ስሞችና ባህሪያቶች ማጽደቅ ግድ ይለናል። አለበለዚያ እነዚህን መስፈርቶች ካላመጣን አስማእ ወሲፋትን ልናረጋግጥ አንችልም፣ የግድ ስለሆነ። ሚን ገይሪ ተሕሪፊን ወላ ተዕጢሊን ወሚን ገይሪ ተክይፊን ወላ ተምሲል፣ እነዚህ ወሳኝና መሰረታዊ ነጥቦች ናቸው ማለት ነው። ኢንሻአላህ በተቻለ መጠን ይህንን እውቀት ማዳበር፣ ማወቅ፣ ከእህቶች ከወንድሞች ጋር በተመሳሳይ መልኩ ደጋግመን ደርሱን በማዳመጥ እውቀቱን ማጎልበትና አስፈላጊውን ቁም ነገር መያዝ ግድ ይለናል። ይሄ ትልቁ በዱንያ ላይ ስንኖር ትልቁ የሰው ልጅ ተልእኮ ተውሂድ ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል አላህ ሱብሓነሁ ወተዓላ በቁርአን። ትልቁ ተልእኮሽ ተውሂድ ነው እህቴ። ስለዚህ በሚገባ ተውሂድን መረዳት ይቻል ዘንድ የተውሂድ አንዱ ክፍል አስማእ ወሲፋት ነው። በሚገባ ማወቅ ይገባናል። ቀለል ባለ ቋንቋ ተውሂድ አስማእ ወሲፋት ማለት የአላህ ሱብሓነሁ ወተዓላን ምርጥ ስሞችና ባህሪያቶች ለእርሱ በሚያምርበት በሚገባው መልኩ ማጽደቅ ማለት ነው ኢንሻአላህ። የዛሬው ፕሮግራማችን ኢንሻአላህ ይህን ይመስላል። በሌላ ፕሮግራም ላይ ኢንሻአላህ እንገናኛለን ብዬ ተስፋ አድርጋለሁ። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።